በአገር ላይ የተደቀነውን ወረራ ለመመከት የሲዳማ ሕዝብ በተለያዩ መንገዶች ድጋፍ በማድረግ ኢትዮጵያዊ ወገኝተኝነቱን እያሳየ ይገኛል። በአለታ ወንዶ ከተማ የተካሄደው የድጋፍ ሰልፍም የህወሓትን የሽብር ቡድን እንቅስቃሴ የሚያወግዝ ነው። ህወሓት በመንግስት የታወጀውን የተናጠል የተኩስ አቁም ወደ ጎን በመተው ሀገር የማፈራረስ አጀንዳውን በመቀጠሉ አሁን መንግስት እያካሄደ ባለው የህልውና ዘመቻ ተጋድሎ ከመንግስት ጎን እንደሚቆሙም ሰልፈኞቹ ተናግረዋል።
ጁንታዎች በየጫካው እየተሽሎከለኩ ኢትዮጵያን ለማፈራረስ በመሞከር ላይ ናቸው። አይሳካላቸውም። መከላከያ ሰራዊታችን ደጀን አለው።
ለራሳቸው ጥቅም ብቻ ብለው ሀገራችንም ለማፍረስ ሴራ ዛሬም ነገም ለዘላለም አይሳካላቸውም።
የነዛ ጦር ሰራዊቶቻችንን ድንበራችንን ያስከበሩትን ህሊናችንን የጠበቁትን እነዛን ደም አፍሶ መሬት ውስጥ ከቶ እዛው ነው ከአሜሪካኖች ጋር እየቦረቁ ነው ያሉት። ቦርቀው አይቀሩም። እስከምንፈለግበት ቦታ ድረስ ታጥቀን ቆርጠን ተነስተናል። በእጃችንም በገንዘባችንም በማንኛውም ማቴሪያሎች ሁሉ ድጋፍ እየሆን በወታደሩ ጎን እንደምንሰለፍ እሙን ነኝ።
በሰልፉ የተገኙት የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ህወሓት እያራመደ ያለው የአገር አንድነትን የማናጋት ውጥን መቼም እንደማይሳካ ገልጸዋል።
እኛ ልጆቹ እያለን ሀገራችን አትፈርስም። ለማፍረስ የሚያስቡና የሚያቅዱ እንደሚፈርሱ ከምላስ ፕሮፓጋንዳ ውጪ የማፍረስ አቅም እንደሌላቸው የሀገራችንና የክልላችን ሕዝቦች ይረዱታል፣ እነሱም ያውቁታል።
የሲዳማ ህዝብ ለአገር አንድነትና ሉዓላዊነት መከበር በጋራ እንደሚቆምም ገልጸዋል።
የሀገራችንና የክልላችን ሕዝብ በአንድነት ቆሞ ጁንታውን ወደ ገሃነም ላኪውን አደብ የማስገዛት ስራ እንድንሰራ የጀመርነውን ብርቱ ጥረት እንድናሳካ ከአካባቢ እስከ ሰፈርና እስከ ግንባር ድረስ ደጀንነታችንን እያረጋገጥን እንድንቀጥል ጥሪዬን እያቀረብኩ ፈጣሪ ኢትዮጵያችንን አበዝቶ እንዲባርክ እለምናለሁ።